ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። ወደ ዛሬ ታሪካችን እንለፍ። ፈገግ ሳቃችንን ቀምተውን ከአሌክስ አብርሃም ዙበይዳ ከተሰኘው አጫጭር ጽሁፎች ከታተሙበት መጽሐፍ እየተወሰደ ነው። ሁልጊዜ ከጠዋቱ 12 ሰዓት እነሳና እማርራለሁ። እናቴ ደግሞ በዚህ ሰዓት እኔን ማየቱ በራሱ ያስቃታል። ያሳቃት ጉዳይ ቢያበሳጨኝም ሳቋ ስለሚያስቀኝ እየሳኩ እናደዳለሁ። እናቴ ስትስቅ ምንም አለመሳቅ አይቻልም። አይኖቿ ይጨፈኑና እንባዋ ጠብ እስኪል ረጅምና በየመሃሉ እፎይ ወይም ውይ የሚሉ እረፍቶች እየተካተቱበት ሳቅ። አባቴ ደግሞ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ላይ የቆመው ፊት ያለው አባት ደግሞ ያስቃል። ውይ ስቀ ብታርፈው ምን አለ እንዳልዬ እንዲህ ግራ የገባው አንበሳ ከምትመስል፣ ውይ ሂሂሂ ፊትህ እኮ ሲያስቅ ህህህህ። በቃ እናቴ አታቆምም። አንዳንዴ ብቻዋን ሆና በሳቅ ፍርስ ስትል እደርስና "ኧረ ማሚ ሰው ጉድ ይልሻል" እላታለሁ። ውይ በስማምቴ ስትገባ ማታንኳኳም፣ ሆሆ አስደነገጥከኝ እኮ ጥላቢስ ትልና በሳቅ ፍርስ። አታየውም? ሁለቱ ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳር ነሽ፣ ሽሮ፣ በርበሬ፣ ድፍትፍት፣ ሃሃሃ ወይ ጉድ ጦር ሜዳ ትላለች የተደፋፋውን እያፈሰች። በቃ እናቴ እንዲህ ናት፣ ሳቅ የተመረቀላት። ዛሬም ታዲያ ገና በጠዋቱ ሳቋን ጀመረችው። አብርሽ ደህና አደርክ? ኪኪኪኪ። ሳቋ ለሰላምታ እንኳን ፋታ አልሰጣትም። ፊቷን እየታጠበች ትስቃለች። ቁርስ እየሰራች ብቅ እያለች ትስቃለች። መናገርም አትችልም። ሳቋ ስለሚቀድማት መናገር አትችልም። አብርሽ ቁርስ ደርሷል። እፎይ ትስቃለች። ሳህኑ ከእጇ ሊያመልጣት እስኪደርስ ትስቃለች። እያንዳንዱ ቃሏ ረጅም የሳቅ ጅራት አለው። "ኧረ ማሚ አይደብርሽም እንዴ?" እላለሁ ብስጭት ብዬ። እኔ እኮ ሆሆ ያሳቀኝ ያሳቀኝ አብርሽዬ እያቀራረበች አይኖቿን የሞላውን እንባ በክንዷ ትጠራርጋለች። በጠዋቱ ይሄን የሚያህል ሳቅ። አባቴ ያንኑ ግራ የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችው የሻይ ማንቆርቆሪያ እስከሚያመልጣት ሳቋ ወሰኑን አልፎ ይንፎለፎላል። ወደ አባቴ እያየች ዛሬም እየጠበቀው ነው ይላል ወገቡን ይዞ። በደንብ ነዋ ትላለች እናቴ። ጎረቤታችን አቶ ይፍሩ የሚባሉ ሰው እያሉ መኪና አለቻቸው ካለመኖር የማትሻል ክርክስ ያለች ዴክስ። ጠዋት ወደ ትምህርት ቤት ስሄድ እቺን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቷ ባቡር የምገፋ ነው የሚመስለኝ። አን ካካካካካካ ትልና ዝም። እንደገና እንገፋለን። በዋናነት እኔ፣ ኤልያስና ፍቅሩንን የምንገፋው። አቶ ይፍሩ በራቸው ላይ ይቆሙና የትም ዓለም ተሰርቶ የማያውቅ ስፖርት ወይንም መወራጨት እንለዋለን እኛ እየሰሩ ሶስታችንን ይጠብቁናል። ዋናው ስራቸው እኛን መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከዛ ከቤት ስወጣ ወጣት የነብር ጣት መጣችሁ፣ እስቲ ይቺን ነገር እናስነሳት ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያቺን መኪና። የመኪና ስም አይገዛ። ግፋ ግፋ ትንሽ ዝም፣ ተክ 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 ዝም። በል ግፋ አብርሃም፣ ዛሬ ደከም ብለሃል፣ ግፋ እንጂ ግፋ ግፋ። ትር ፈትለክ። አንዴ መኪናዋ ስትፈተለክ በደረታችን መንገዱ ላይ እንለሻለሻለን። አስፋልቱ ላይ እንደተለሸለሽን በጉጉት እናያታለን። እየተንተፋተፈች ከሩቅ በይብሩ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንንና ልብሳችንን እያራገፍን መንገዳችንን እንቀጥልና በይብሩ ሱቅ እጥፍ ስንል ያውም አቀበቱ ላይ ቆማ ትጠብቀናለች። ዛሬ ሰይጣኗ መጥቷል፣ ወደዛ ሸጬ ከራረፍኩ እያሉ ይጠብቁናል። ሁል ጊዜ ነው የሚሉት። ማነው ያበደችን የሚገዛ አብሮኛን ካልገዛ በስተቀር። ግፋ ግፋ ተግ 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 ዝም። እናቴ ታዲያ የሚያስቃት ይሄ ነው። ቀስ ብላ የቤታችንን መጋረጃ ገለጥ አድርጋ በሳቅ ፍርፍር እያለች የዛሬው ስፖርት ደግሞ ይለያል ትላለች። ከዛም አብርሽዬ ስፖርቱ እኮ ለእናንተም ሳይጠቅም አይቀርም ትልና ፍርስ በሳቅ። ትላንት ማታ ታዲያ አባቴ እንዳለ ይህን ነገር ሰማና ተቆጣ። በቃ ከአሁን በኋላ ቸኩያለሁ ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዞ ትምህርት ቤት ለምን ይኬዳል? እንዳትገፋ። እንደ ጎረቤት አንድ ቀን ሁለት ቀን መተባበር አንድ ነገር ነው። 3 ወር ሙሉ ለምን አያሰራም እንዴ? አያስቅም አለ እናቴን እያየ። እናቴ ወደ ውስጥ ገባች። ልትስቅ እኮ ነው፣ አታበሳጭ። አባቴ ከልቡ በነገሩ ተቆጥቶ ነበር። እንዴ በሌሊቱ የማንንም ቆርቆሮ። አብርሃም። አቤት አባባ። ስትገፋ ባይህ ውርድ ከራሴ ቸኩያለሁ ብለህ እለፍ። እሺ። አዎ ይሉኝታ አያስፈልግም። አንዳንዴም እንደ ፈረንጅ ማሰብ ጥሩ ነው። ማንም የወዘፈውን ስንገፋ ነው እድሜያችን የገፋው። ሲቆም ድሃው ይገፋል፣ ሲነሳ የሚንፈላሰስበት ሌላ። እንዳትገፋ። ጅልና ወረቀት የያዘውን አይለቅ። አባቴ እንደመከረኝ አቶ ይፍሩን ይቅርታ ፈተና ስላለብኝ ዛሬ አልገፋሎትም ብዬ በቀጣዩ ቀን አለፍኳቸው። ጓደኞቼም በራሳቸው ምክንያት አንገፋሎትም ብለዋቸው ኖረዋል። ማታ ወደ ቤት ስመለስ ማሚ ገና ስታየኝ ሆዷን ይዛ ሶፋ ላይ ቁጭ ብላ በሳቅ ፍርፍር አለች። የዛሬው ይለያል። ጉዳዩ እንዲህ ነው። እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮቱ መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልፍ በልጁ ኮራ። ጎበዝ የኔ አንበሳ እንዲህ ነው። ከዚህ እድሜው በይሉኝታ ከተሸበበ የማንም መጫወቻ ነው የሚሆነው አለና አሁን አንቺም እስኪወጣልሽ ሳቂ አላት እናቴን። እንኳን ተፈቅዶላት እንዲያውም እንዲያው ናት። አባቴም ሳይስቅ አልቀርም። እንዳውም ሳይጎነታተሉ አይቀሩም እናቴና አባቴ። ውይ እንዳልዬ የጣልኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ በር ተንኳኳ። ማን ነው አለ አባቴ። እንደምን አደራችሁ? አባቴ በሩን ከፈተ። አቶ ይፍሩ ነበሩ። ስሞታ ሊናገሩ ነው ብለው እናትና አባቴ ሲጠብቁ እንዳለ እባክህ እቺን መኪና ትንሽ አስቸግራኝ የሚገፋልኝ ሰው አጣው፣ ይቅርታ ተተባበረኝ ብለው ትርፍ። የልጅ ዕዳ ለአባት ሆነቻ። ተረታው ተገልብጣ መጣው መጣው ምን ችግር አለ ደግሞ ለጎረቤት ሲል እናቴ መኝታ ቤት ገብታ እስከ ምሳ ሰዓት ሳቀች። ይሄን ስትነግረኝ ለመጀመሪያ ጊዜ ከእናቴ ጋር በሳቅ ተወዳደርኩ። ማታ አባቴ እንዲህ አለኝ፣ አብርሽ class እንዴት ነው? ጥሩ ነው። ዛሬ ቢሮ ተቀምጬ ሳስበው ማታ የመከርኩ ነገር ልክ አልመሰለኝም። Sorry። የትኛው ጉዳይ አባባ? የአቶ ይፍሩ መኪና ጉዳይ። አየህ ትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ ሀገር ነው ያሉት። ብቸኝነቱ አለ። በባህላችንም ጎረቤት መርዳት ጥሩ ነው። እግዚአብሔርም በመጽሐፈ ምሳሌ ምዕራፍ እንትን ከቁጥር እንትን ልጄ ሆይ ታላላቆችን አክብር አንተም ባረጀ ጊዜ ትከበራለህና ይላል እና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም። ለአንተም ስፖርት ነው አለ ኮስተር ብሎ። ማሚ የሆነውን ሁሉ እንደነገረችኝ አልጠረጠረም ነበር። አይ አባባ በሱ ቤት አሪፍ መሆኑ ነው። በኋላ መኝታ ቤቴ ሆኜ ማሚ እየሳቀች አንተ ፖለቲከኛ መሰልከኝ እኮ ስትል ሰማኋት። ለአባቴ አብሮ በሳቅ ፍርስ። አባባ እዳውን ለእኔ ወርውሮ መሳቅ ጀመረ። እኔም ለምቦጬን ጣልኩ። አባቶቻችን በተለሳለሰች ምክር በተሽሞነሞነች ተረት እነሱ መግፋት ያልቻሏትን ስንት ጣጣ በፍቅር አውርሰውናል። ማሚ እንዳለችው ፖለቲከኞች እንዲሁ ንጥፍ ብለው በቲቪ ፈገግ ሲሉ የምናያቸው የማሚ ሳቅ ይሰማል። እፎይ ምስኪን አብርሽ።